ስማ አቤ፣ በኋላ ቤት አትመጣም?
ምን አለ?
ፊልም አስጭኛለሁ፣ እሱ እናያለን። ደግሞ 17 ሰው ጠርቻለሁ።
እሺ፣ ግን ለምንድን ነው የሁሉላ ሰው የጠራኸው?
ምን እባክህ፣ ፊልሙ ለ18+ ብቻ ነው የሚቻለው ይላል።
ሴትን ለኔ ተዋልኩ። ባለፈው ሰፈር ስወጣ፣ ከሰፈር ስወጣ 70 ሴቶች እንዲህ ተደርድረው መንገድ ዘጉብኝና ምንድን ነው እላለሁ። ሳሚ አፈቅርሃለሁ ፍርጥ፣ ሳሚ አፈቅርሃለሁ ፍርጥ፣ ሳሚ አፈቅርሃለሁ ፍርጥ፣ ሶስት ጊዜ። ደንግጬ please leave me alone፣ እኔ አያገባኝም ብዬ ዘልያለሁ።
አንተ ይገርማል እንዴ! እኔ ባለፈው ዕለት ታውቃለህ፣ እኔ ብዙ ሴቶች እንደሚወዱኝ፣ ግን ያቺ ቀጭኗ ቀይዋ ታስታውሳታለህ? በጣም ነው ማፈቅርህ ዳጊ፣ I love you too me አለችኝ። ከዛ በኋላ ኧረ ምናምን ብዬ ሀሳብ አዲስ የንግድ ባንክ ጫፍ ላይ ወጣችና ፍቅሬን ካልተቀበል ከዘላ ብለች። እኔ ደግሞ ኧረ እንዴት ነው የምቀበል ይችላል ዘለለች። ደበረኝ በቃ የሌለ ሸከክኝ፣ የሰውነት ስሜት ተሰማኝ። ኧረ በቃ እሺ አፈቅርሻለሁ ስላት በፓራሹት ወራት።
አየር ላይ ያለች?
አለ።
ከምር ነው?
በቃ ይኸውልህ ሸመመኛ።
አንተ እሱ ይገርማል።
ምንድን?
እሱ ይገርማል። እኔ እኮ ባይዘው እዚህ ሀገር አልነበርኩም።
የት ነበር?
አሜሪካ ነበርኩ።
ኧረ እባክህ።
አልሰማሽም?
ኧረ አልሰማሁም ነው።
እንትን ብለውኝ ነው፣ እዛ deport አድርገውኝ ነው በሴት።
ኧረ እባክሽ።
ነጮቹ ሻፈዱብኝና እውነት ሴቶቹ እንዳ እያለ እየሰሩ አይደለም።
ኧረ እባክሽ። እኔ ብሩንዲ ሄጄ አልነበር? ብሩንዲ።
አንቺ እኔ እኮ እየሰሩ አይደለም ነጮቹ ብለው deport አደረጉኝ። በአንተ ምክንያት ሴቶቹ ስራ እየሰሩ እና በቃ በኋላ አገኝሻለሁ።
በቃ አባቴ።
እኔ የሴትን ነገር እኮ እኔ አጫውትሻለሁ በኋላ።
ሴት ኧረ ጢባ ጢቤ እናቴ።
ምን ሆነህ ነው እንዲህ የምትበሰጫጨው?
አስተማሪያችን የሆነ assignment ሰጥታን ነበር እና እሱም መስራት ከበደኝ።
እና ለእሱ ነው እንደዚህ የምትሆነው? እስኪ አምጣው ላግዝህ።
ኧረ ተው daddy አትልፋ። አስተማሪያችን smart ሰዎች ብቻ ነው የሚሰሩት ብላኛለች።
Emotional damage.
Hello guys፣ እንግዲህ የዛሬው ቪዲዮ ይህን ይመስል ነበር። እንደተመቻችሁ ተስፋ እናደርጋለን። አስተያየት ምናምን ካላችሁ comment ላይ አስቀምጡልን እና በቀጣይ የምንለቃቸው ቪዲዮዎች እንዲደርሳችሁ subscribe ማድረግ እንዳይረሱ። Bye።